ከአካሌ ነው፣ አጥንትሽ ከአጥንቴ ነው። ጌታ አንቺን አዘጋጀልኝ መሻቴ።
ልባቸውና አእምሯቸው፣ መኝታ ቤቶቻቸው፣ ሳሎኖቻቸው፣ ቤተ እምነቶቻቸው እንዲሁም ስልኮቻቸው ሳይቀሩ አጠቃላይ ህይወታቸው በሙሉ በብዙ አማልክት፣ ስፍር ቁጥር በሌለው አማልክቶች ህይወታቸው busy የተደረጉት ካፊሮች ይመጡና ስለ ሁለትና ሶስት ሚስት ስለማግባት ይደሰኩራሉ። ሁለትና ሶስት ሚስት ማግባትን የራሳችሁ መጽሐፍ ቅዱስ ገልጠን እግዚአብሔር እንደሚፈቅድ፣ እንደውም ሚስት ካነሳችሁ እድራችኋለሁ የሚል እግዚአብሔር እንዳላችሁ በመረጃ አስተምረናል። ዛሬም አትማሩም። መጽሐፍ ቅዱስ ላይ ሁለተኛ ሳሙኤል ምዕራፍ 12 ላይ እግዚአብሔር ሚስት ካነሳችሁ እድራለሁ እንዳለ በመረጃ አሳይተናል። እንዲሁም ብሉይ ኪዳንን አንቀበልም ብለው ሲክዱ አዲስ ኪዳን ላይ ጳውሎስ ኤጲስቆጶሳትን ለመምረጥ የአንዲት ሚስት ባል የሆነ ብሎ አስተምሯል። የአንዲት ሚስት ባል የሆነ ብሎ ማለት ከጳውሎስ ተከታዮች ከአንድ በላይ ሚስት እንዳላቸው እንረዳለን። እዚህ ጋር በክርስትና ከአንድ በላይ ሚስት ማግባትን ቢከለክል ኖሮ ጳውሎስ የአንዲት ሚስት ባል ብሎ ባላለ ነበረ። መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ራእይ ዮሐንስ ከአንድ በላይ ሚስት አታግቡ ብሎ አይከለክልም። እንዲሁም ገደብ የለውም። 1000 ሚስት ብታገቡ ራሱ አይከለክላችሁም መጽሐፍ ቅዱስ። እንግዲህ በዘልማድ አንዲት ሚስት ማግባት እየተለመደ እየተለመደ የመጣ ባህል አለ። ያንን ባህል ይዘው ከሃይማኖት ቆጥረው የእኛ ሃይማኖት እኮ የተለየ ነው አንዲት ሚስት ማግባት ይላሉ። አገራችን ኢትዮጵያ ላይ የኦርቶዶክስ ነገስታት ስንት ሚስት ነው ያገቡት? እንደውም አፄ ፋሲል የጎንደር ፋሲል የጎንደር ቤተ መንግስቱን የገነባው ሁለት ሚስቶች ነበሩት። እንደውም እህትና እህት ናቸው። አስባችሁታል? እህትና እህቶችን አንድ ላይ አግብቶ ያኖራቸው ነበረ። ስለዚህ ክርስትና ከከለከለ፣ ኦርቶዶክስ ከከለከለች ለምንድን ነው ነገስታቶቻቸውን ያልከለከለችው? ሚስት አይደለም ውሽማ ሁሉ ነበራቸው። ተግባብተናል። ስለዚህ መጽሐፍ ቅዱስ ላይ ለምሳሌ ሰለሞን ያው የታወቀ ነው። 700 ሚስቶችና 300 ውሽሞች ነበሩት። መጽሐፍ ቅዱሳችሁ አይከለክልም። መጥቀምና መጉዳት በማይችሉ አማልክት ተከባችሁ አርሴማ አርሴምዬ ታውቃለች፣ ገብርኤል እንደዚህ ያደረገልኝ፣ በማርያም ተአምር ሕይወቴ ተቀየረ ትላላችሁ። ማርያም ተአምር አታደርግም፣ አርሴማ ምንም አታውቅም፣ ገብርኤል ምንም አያደርግም። እናንተ ይሄ ነው አይደል የሚገርማችሁ? ኢየሱስ ራሱን ጸሎት አይሰማም። ከአንድ ፈጣሪ ውጭ ተአምር ሊያደርግ የሚችል ማንም የለም። ከአንድ ፈጣሪ ውጭ ሊያውቅ የሚችል ማንም የለም። ከአንድ ፈጣሪ ውጭ ሊሰጥም ሊያድንም ሊገድልም የሚችል የለም። እናንተ አማልክቶቻችሁ አያድኑ፣ አይገድሉ፣ ጸሎት አይሰሙ። ቢያንስ ይህ ሰውዬ ያገባቸው ሚስቶቹ ይጠቅሙታል። ቢጠራቸው ራሱ ይሰማሉ። የእናንተ አማልክቶች ይሰማሉ እንዲህ? አይሰሙም እኮ። ጸሎት አይሰሙ፣ ተአምራትን አያደርጉ። እንኳን እነ አርሴማና ገብርኤልና ማርያም አይደሉም፣ ራሱ ኢየሱስ ጸሎት አይሰማም። ምክንያቱም ፈጣሪ አይደለምና። እንደ መጽሐፍ ቅዱስ ግልጽ አስተምሮ ፍጡራኖች ጸሎት አይሰሙም፣ አይቀበሉም። ኢየሱስ፣ ማርያም እና አርሴማዬ እነ ገብርኤል ጸሎት አይሰሙም፣ አይቀበሉም። ከፈጣሪ ውጭ ጸሎትን ሊሰማ ሊጠቅምና ሊጎዳ የሚችል ማንም የለምና። ተግባብተናል። ስለዚህ እንደው ራሳችሁን ብትችሉ ምናል አሁን አይ ኦርቶዶክስ አንድ የማግባትን ባህል ስላዳበረች ከእስልምና እንሻላለን ብላችሁ ከሆነ በመጀመሪያ የመለኮታዊ አስተምሮ ችግራችሁን ብትፈቱ ነው የሚሻለው። እንደው መጽሐፍ ቅዱስ እንኳ መሰረት ብታደርጉ ምናል። በእርግጥ እናንተ በመጽሐፍ ቅዱስ አትመሩም። ምክንያቱም መጽሐፍ ቅዱስን እንመራለን የምትሉ አሕዛቦች ስለሆናችሁ ማለት ነው። በጣም እኮ ነው የሚያሳዝነው። ስንት ጊዜ ያስረዳን ግን።
ሰማይና ምድርን የፈጠረው አላህ እያለ
እሱ ነው የከለቀው፣ ሰማይና ምድር የከለቀው እሱ እኮ ነው። ስለዚህ ኢየሱስ ጌታ ነው።
አይኑን በጨው ጥብ አድርጎ ኢየሱስ ምድርና ሰማይን ፈጥሯል ነው ያለው። ነገር ግን መጽሐፍ ቅዱስ ላይ ራሱ ኢየሱስ ምድርና ሰማይን የፈጠረው ጌታ ነው ብሎ አስቀምጧል። የማቴዎስ ወንጌል 11:25 ላይ ሙሉ ማንበብ ትችላላችሁ። የሰማይና የምድር ጌታ አባት ሆይ ብሏል። ስለዚህ ምድርና ሰማይን የፈጠረው እግዚአብሔር ነው እንጂ ኢየሱስ አይደለም። ይህን ያስተማረው ራሱ ኢየሱስ ነው። ኢየሱስ ፍጡር ነው እያሉ ሲመልሱ የነበሩ ወንድሞች ትክክል ናቸው። የራሳቸው የክርስቲያኖቹ መጽሐፍ ቅዱስ ኢየሱስ ፍጡር እንደሆነ በመረጃ ያረጋግጣል። ኤፌሶን 4:24 ላይ ኢየሱስ በፈጣሪ ምሳሌ የተፈጠረ ሰው እንደሆነ ተቀምጧል። ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። አዲሱ ሰው ኢየሱስ ነው። ኢየሱስ ደግሞ በእግዚአብሔር ምሳሌ የተፈጠረ እንደሆነ ያስተምራል። ኢየሱስ ፈጣሪ ሳይሆን የፈጣሪ ምሳሌና ክብር ነው። እያንዳንዱ ወንድ የፈጣሪ ምሳሌና ክብር ነው። ኢየሱስ ክርስቶስ ደግሞ ከወንዶች መካከል አንዱ ነው። ወንዶች የፈጣሪ ክብርና ምሳሌ እንደሆኑ አንደኛ ቆሮንቶስ 11:7 ላይ ተቀምጧል። ኢየሱስ ከወንድሞች መካከል የተመረጠ አይሁዳዊ ነው። የማርያምን ማህፀን የከፈተ ወንድ ልጅ ተብሏል። ስለዚህ ኢየሱስ ክርስቶስ እንደ ወንድሞች ሁሉ የፈጣሪ ምሳሌና ክብር እንጂ ፈጣሪ አይደለም። ሁለተኛ ቆሮንቶስ 4:4ንም ጨምራችሁ አንብቡት። ኢየሱስ እግዚአብሔር ሳይሆን የእግዚአብሔር ምሳሌ ነው። በእግዚአብሔር ምሳሌ የተፈጠረ ነው።
የሐዋርያ ሥራ 14:15 ላይ ኢየሱስ ምድርና ሰማይን እንዳልፈጠረ የሚያሳይ መረጃ ነው። እዚህ ምዕራፍ ላይ ምድርና ሰማይንና በውስጡ ያለውን የፈጠረው እግዚአብሔር ነው ይላል። ኢየሱስ ደግሞ እግዚአብሔር አይደለም። ኢየሱስና እግዚአብሔር ሁለት ማንነቶች ናቸው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 ላይ ኢየሱስ እግዚአብሔር እንዳልሆነ እንረዳለን። እግዚአብሔርና ኢየሱስ ተብሎ ነው እንጂ የቀረበው ኢየሱስ እግዚአብሔር ነው የሚል የለም። እንደውም እግዚአብሔር የሚለው እውቅና ለኢየሱስ አይሆንም። ሐዋርያት በግልጽ እንዳስተማሩት አብ ነው እግዚአብሔር ብለው ሰበኩ እንጂ ኢየሱስ እግዚአብሔር ነው ብለው አልሰበኩም። ምድርና ሰማይን የፈጠረው እግዚአብሔር ነው እንጂ ኢየሱስ አይደለም። ሐዋርያ ሥራ 17:24 ላይ ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም ይላል። ኢየሱስ ክርስቶስ ሰማይና ምድርን የፈጠረው እግዚአብሔር አብ ነው ብሎ እንዳስተማረ ሁሉ ማለት ነው። እነዚህን ሙሉ አንቀጾች አንብቧቸው፣ እዩዋቸው። ደስ የሚሉ መልእክቶች ናቸው። ኢየሱስ ፈጣሪ እንዳልሆነ የሚያስረዱ መረጃዎች ናቸው። ኢየሱስ ፈጣሪ ሳይሆን የፈጣሪ መልእክተኛ ነው። በመጨረሻ ማስተላለፍ የምፈልገው ነጥብ ምንድን ነው? የእግር ኳስ ተጫዋቾችን ከገበሬዎቹ ጋር እግር ኳስ ተጫዋቱ አይባሉም። ምክንያቱም የእግር ኳስ ተጫዋቾች profession ኣቸው እግር ኳስ መጫወት እንጂ ግብርና ስራ መስራት አይደለም። እንደዚህ ሁሉ የፕሮቴስታንት ቤተ ክርስቲያን አሰልጥና በየጎዳናው የበተነቻችሁ ሚሽነሪዎች የሰለጠናችሁበትን ነገር ነው ይዛችሁ መታችሁ ማህበረሰቡን እያወካችሁ ያላችሁት። ገበሬውን፣ እግረ መንገደኛውን፣ ነጋዴውን፣ ተራውን ሰው እየጎነተላችሁ ያላችሁት ቤተክርስቲያን አሰልጥናችሁ ነው። የሰለጠነና ያልሰለጠነ እኩል አይቀርብም እና እንዳወቀ ሰው፣ ትክክለኛ ሃይማኖት እንዳለው ሰው act የምታደርጉት ይህ በጣም የሚያስቅና እናንተኑ የሚያዋርዳችሁ አስጠሊታ ታሪክ እየጻፋችሁ ነው። እኛም ማህበረሰባችንን እናሰልጥን። መጽሐፍ ቅዱስን ገልጠን ኢየሱስ ክርስቶስ ፈጣሪ እንዳልሆነ፣ ኢየሱስ ክርስቶስን ጌታ ያደረገ ሌላ አምላክ እንዳለ እናሰልጥናቸውና ይግጠሟችሁ። ነገር ግን ካልሰለጠነ፣ ራሱን ካላዘጋጀ ማህበረሰብ ጋር ሄዶ መግጠም ይሄ ወራዳነት ነው። ራሳችሁን ነው እያዋረዳችሁ ያላችሁት። በመሆኑም እኛ ኢየሱስ ክርስቶስን ጌታ ያደረገ አምላክ ነው ያለን። እናንተ እኛን ከመስበክ በፊት ቢያንስ ያኔ እናንተ የምታመልኩት የኛ አምላክ ጌታ ያደረገውን ነው። ልዩነታችን የማይገናኝ ነው፣ የሰማይና የምድር ያክል ማለት ነው። እናንተ ከኛ ደረጃ ራሱ ከኛ ደረጃ ጋር እኩል አይደላችሁም። Okay፣ የኛ አምላክ ጌታ ያደረገውን ሰው ነው አምላክ አድርጋችሁ የያዛችሁት። እኛ ግን እናንተ የምታመልኩት ሰው ያመለከውን አምላክ ነው የምናመልከው። ከእናንተ አምላክ ጋር እኩል አምላክን የምናመልክ ነን እንጂ እናንተ የምታመልኩትን ሰው የምናመልክ አይደለንም። ቢያንስ በደረጃ እንኳ አንገናኝም። የካፊሮች comment የታወቀ ነው፣ አውጥቼ ባላንብላችሁ ማለት ነው። ይህንን comment ያወጣሁት ካፊሮች የራሳቸውን ሃይማኖት እንኳ ጠንቅቀው እንደማያውቁ እንድትታዘቡ ነው። እዚህ ዓለም ላይ 4200 ሃይማኖት በላይ አለ። ከነዚህ 4200 ሃይማኖት መካከል የመጀመሪያውና አንዱ ክርስትና ሰውን በማረድ ነው ገነት የምገባው የሚል ሃይማኖት ነው። ነገር ግን ካፊሩ ሕዝብ ይህንን አያውቅም። ኢየሱስ ታርዶ ነው ገነት የምንገባው፣ ኢየሱስ ታርዶ ደግሞ ካልፈሰሰ ገነት አንገባም የሚል ሕዝብ ነው። ነገር ግን እኛ ገነት የምንገባው አምላካችን አላሁ ሱብሃነሁ ወተዓላን በብቸኝነት በማምለካችን ብቻ ነው ገነት የምንገባው እንጂ ሰውን እንደናንተ በማረድ አይደለም። ላሳያችሁ መረጃ። ጳውሎስ አንደኛ ቆሮንቶስ 5:7 ላይ ኢየሱስ እንደታረደ አስተምሯቸዋል። ህዝበ ክርስቲያኑ ኢየሱስ ካልታረደና ደሙ ካልፈሰሰ ገነት አንገባም፣ እንዲሁም ኢየሱስ መታረድ አለበት፣ ደሙ መፍሰስ አለበት ብሎ የሚያምን ህዝብ ነው። እንግዲህ እኛ ጋር comment ላይ እየመጣ አራጅ እያለ የሚሰድበው። እናንተ የማርያምን ልጅ አርዳችሁ አይደለም እንደ ገነት ልንገባ ነው እያላችሁ የምትፎክሩት? ሰውን አርዶ ገነት የሚገባው ህዝብ ህዝበ ክርስቲያኑ እንጂ እኛ አይደለንም። ተግባብተናል። Okay፣ ሰውን መግደል ኃጢአት ነው። እኛ ጋር ሰውን መግደል ገሃነም ነው እንጂ የሚያስገባው ገነት አያስገባም። ሰውን መግደል ገነት የሚያስገባው የክርስትና ሃይማኖት ነው። ሃይማኖታችሁን ጠንቅቃችሁ እወቁ።